አሸባሪው የህወሓት ወራሪ ቡድን በአማራ ክልል ወሎ አካባቢ በፈጸመው ኢሰብአዊ ድርጊት የተነሳ በርካታ ነዋሪዎች ተገድለዋል፣ ቤት ንብረታቸው ወድሟል፣ ቀያቸውን ጥለው ለመሰደድም ተገደዋል።
ከባድ ነው ብቻ። ሁለተኛን ስንመጣ ያመቀለባችን ይሄ ነው። ይሄ ከዚህ በታ የሚታየው ነው። ያው ሁሉ ነገር ወድሞ ነው ያገኘ ነው።
ገበሬ ነው፣ አረም ነው የሄደው። ልጆቹን ይዞ በሮቹን ይዞ ከብት አሰረበት። አሯሩጠው ደፍተው እንደ ዝንጀሮ እዛ ታይጭረቻው ነው የገደሉት። ሄደው ቢያው ጨርቁን እንጂ ሌላ ያለም ጨርቅን አያገኙት ሌላ ያለም ጅበላው የለም። አልቻልንም፣ አልዶሉንም፣ አላስነሱም። ወንድሞቹ በዛ ቢሄዱ በዚህ ቢሄዱ አልዶሏቸውም። ገደለው፣ ጅብ አስበሉ ገለው።
ቡድኑ በጀግናው የመከላከያ ሰራዊታችን በአማራ ልዩ ኃይልና በሌሎች የጸጥታ ኃይሎች እየተወሰደበት ባለው የጸረ ማጥቃት ዘመቻ እየተደመሰሰ ቢሆንም በወረራ ይዟቸው በቆዩት አካባቢዎች የሚገኙ ነዋሪዎች ግን ለከፋ የረሃብ አደጋ ተጋልጠዋል። የአደጋውን አሳሳቢነት ቁልጭ አድርገው የሚያሳዩ ምስሎች በበርካታ የትዊተር ማህበራዊ ትስስር ገጾች ለዓለም አቀፉ ማህበረሰብ እየቀረቡ ይገኛሉ። በሀገር ወዳድ ኢትዮጵያውያን አማካኝነት እየተካሄደ በሚገኘው በዚሁ የትዊተር ዘመቻ የወራሪው ቡድን ተነግሮ የማያልቅ ግፍና በደል በተከታታይ እየተጋለጠ ይገኛል። ሁኔታውን የሚያሳዩትን እነዚህን ምስሎችና የነዋሪዎቹን የድረሱልን ጥሪም በርካቶች ተመልክተው መልሰው እያጋሯቸው ይገኛሉ። ይሁን እንጂ ቀድሞውንም ቢሆን የወንጀለኛውን ቡድን ድርጊት ሲሸፋፍኑ የቆዩት አንዳንድ የምዕራባውያን መገናኛ ብዙኃን ሰቆቃውን እንዳላየ አልፈውታል። በተጨማሪም ድርጊቱ እየሳበ ያለውን ዓለም አቀፍ ትኩረት ለማስቀየር በትግራይ ክልል ብቻ ረሃብ እንደተከሰተ የሚገልጹ ዘገባዎችን በማቅረብ ድርጊት ላይ ተጠምደዋል። ያም ሆነ ይህ በአማራ ክልል በተለይ በሰሜን ወሎ አካባቢ የሚገኙት እነዚሁ ኢትዮጵያውያን በሁሉም አካል አስቸኳይ የምግብና ሌሎች ድጋፎች ካልተደረጉላቸው ሁኔታው አሳዛኝ ውጤት ሊያስከትል ይችላል።